ምርጫ ደርሷል። የወራቶች ዕድሜ የቀረው ሰባተኛው ሀገራዊ ምርጫ ከመካሄዱ በፊት ሁሉም ጦርነቶች ቆመው የሰላም ሂደት መጀመር አለበት ብሏል ኦፌኮ። እንነግራችኋለን። ከንቲባ አዳነች አቤቤ ውጤት አምጥተዋል ላሏቸው ቢሮዎችና ተቋማት በዛሬው ዕለት ሽልማት ሰጥተዋል። ተመልክተነዋል። አይኤምኤፍ ብሔራዊ ባንክ በገለልተኛ ባለሙያዎች እንዲመራ ያቀረበው ምክረ ሀሳብ ውድቅ ተደረገ። ማንኛውም ፓርቲ ከመንግስት ሰራተኛ ላይ ገንዘብ እንዳይቆርጥ የሚያስገድድ አዋጅ አጽድቄያለሁ አለ ብሔራዊ ምርጫ ቦርድ። የእስራኤሉ ጠቅላይ ሚኒስትር የተመረዘ ምግብ በልተው እንዴት ሊታመሙ ቻሉ? ይዘነዋል። ለሶስተኛ ጊዜ ዶናልድ ትራምፕ የታላቁ ህዳሴ ግድብ ግንባታ የገንዘብ ድጋፍ የተደረገው በዩናይትድ ስቴትስ ነው ሲሉ ተናግረዋል። ይህን ጉዳይ ለሶስተኛ ጊዜ ማንሳታቸው መነጋገሪያ ጉዳይ ሆኗል። በህዳሴ ግድብ ጉዳይ ምን አሉ? ጠቅለል አድርገን እንነግራችኋለን። ጤና ይስጥልን፣ እንደምንውላችኋል። አሀዱ News and Politics የዩቲዩብ ቻናላችን ነው። የተመረጡ መረጃዎችን ለእናንተ ልናደርስ በሰዓቱ ተገኝተናል። ናርዶስ አለማየሁ ለጥቂት ደቂቃዎች ከእናንተ ጋር ቆይታ አደርጋለሁ። የትም እንዳትሄዱ። የወራቶች እድሜ ብቻ የቀረው ሰባተኛው ሀገራዊ ምርጫ በኢትዮጵያ ከመካሄዱ በፊት ሁሉም ጦርነቶች ቆመው የሰላም ሂደት መጀመር አለበት ብሏል ኦፌኮ። ኢትዮጵያ ከባድ ሀገራዊ አደጋ ውስጥ ነች ያለው የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ማዕከላዊ ኮሚቴ በጉዳዩ ላይ ጥልቅ ውይይት ማካሄዱን ጠቅሶ ዘለግ ያለ መግለጫ አውጥቷል። ፓርቲው ይፋ ባደረገው በዚሁ መግለጫ ላይ ሕዝብ በተሰበረ የፖለቲካ ሂደት መቀጠል የለበትም ብሏል ኦፌኮ። መጪው ሀገራዊ ምርጫም ከመካሄዱ በፊት መንግስት ተግባራዊ ሊያደርጋቸው ይገባል ያላቸውን ሁኔታዎች፣ ቅድመ ሁኔታዎች ዘርዝሯል። በቀዳሚነት የተጠቀሰው ምንድን ነው? ሁሉም ጦርነቶች በሀገሪቱ እንዲቆሙ እንዲሁም ደግሞ ሁሉን አቀፍ የሰላም ሂደት እንዲጀመር የሚለው ነው። በኦሮሞና በአማራ ክልል ያሉ ግጭቶች ዓለም አቀፍ ታዛቢዎችም ቁጥጥር በሚያደርጉበት ሁኔታ በአስቸኳይ በአስቸኳይ ቆመው ፖለቲካዊ ውይይት እንዲደረግ ጠይቋል። መንግስት የዲሞክራሲያዊ ስርዓት ግንባታን እንግዲህ በዘዴ አፍርሷል ሲል የሚከሰው ኦፌኮ ይህም ጋዜጠኞች፣ ማህበራዊ አንቂዎችና የታዋቂ ፖለቲካ መሪዎች ማሰር፣ መሰወርን ያጠቃልላል ብሏል። ስለታሰሩ ጋዜጠኞችም ጭምር ማለት ነው። በመሆኑም እንግዲህ የዲሞክራሲ ነጻነቶች እንዲመለሱና የፓርቲውን አባላት ጨምሮ ጋዜጠኞችና ሌሎች የፖለቲካ እስረኞችም እንዲፈቱ ነው የጠየቀው ኦፌኮ። በመገናኛ ብዙሃንና ሲቪል ማህበራት ላይ አፋኝ ያላቸው የህግ ማዕቀፎችም እንዲሻሩ ሲል አሳስቧል። በመግለጫው ያለማስፈራራትም በነጻ የመደራጀት፣ የመሰብሰብ፣ የመቀስቀስ መብትም በህግ የተፈቀደ ዋስትና እንዲሰጠው በመግለጫው መንግስትን ጠይቋል። ኦፌኮ ገለልተኛና እምነት የሚጣልበት የምርጫ ሂደት ይካሄድ ዘንድም ተቆጣጣሪው አካል ወይም ምርጫ ቦርድ በሁሉም ፓርቲዎች ስምምነትና ግልጽ በሆነ መንገድ እንደገና እንዲዋቀር ነው የጠየቀው። ይህም እንግዲህ ሁሉን አቀፍና የህዝብ ውክልናን የሚያረጋግጥ የምርጫ ስርዓት ለማምጣት ደግሞ የምርጫ ህግ ማሻሻያ ላይ ከሚደረግ የሁሉም ፓርቲዎች ስምምነት ጋር ሊያያዝ ይገባል ብሏል። እንዲሁም ደግሞ የመንግስት ተቋማት፣ የፍትህ አካላትና የመንግስት የመገናኛ ብዙሃን በምርጫው ሂደት ፍጹም ገለልተኛ ሆነው እንዲያገለግሉ የሚያስችል ይፋዊ አስገዳጅ ስምምነት እንዲኖርም ነው የጠየቀው። የኢኮኖሚ ሉዓላዊነትን በተመለከተ የኢኮኖሚ ሉዓላዊነት እንዲመለስ በጠየቀበት ምዕራፍ ለከባድ ዕዳና ችግር ዳርገውናል ያላቸውን የኢኮኖሚ ፖሊሲዎች ሙሉ በሙሉ እንዲቀየሩ ጠይቆ በምትኩ በምግብ ዋስትናና በስራ ፈጠራ ብዙሃኑን የሚጠቅሙ ኢንቨስትመንቶች ላይ ትኩረት ሊደረግ እንደሚገባ አሳስቧል። በኮሪደር ልማት ስም የሚካሄደው ቤት ፈረሳንም ህገወጥ ነው የሚለው ኦፌኮ ሰዎችን ማፈናቀል እንዲቆም አሳስቧል። የኢኮኖሚ ፖሊሲውም ከገጽታ ግንባታ ፕሮጀክቶች ተላቆ እንደ እርሻ፣ ኢንዱስትሪ፣ ንግድ ባሉ መሰረታዊ ዘርፍ ላይ ስትራቴጂካዊ ኢንቨስትመንት እንዲደረግም ነው የጠየቀው ማለት ነው። በአጠቃላይ ኦፌኮ እነዚህን ጉዳዮች በዋነኝነት በመግለጫው አንስቷቸዋል። ከንቲባ አዳነች አቤቤ ውጤት አምጥተዋል ላሏቸው ቢሮዎችና ተቋማት በዛሬው ዕለት ሽልማት አበርክተውላቸዋል። ከንቲባዋ በ2017 በጀት ዓመት የላቀ ውጤት አስመዝግበዋል፣ እውቅናና ሽልማት ይገባቸዋል ላሏቸው አካላት እውቅናና ሽልማቱን አበርክተዋል። በ2017 እንግዲህ ቢሮዎች፣ ተቋማት፣ ክፍለ ከተሞች፣ ወረዳዎች እውቅናና ሽልማት አበርክተናል ብለው ጽፈዋል በማህበራዊ ትስስር ገጻቸው። እነማን ተሸለሙ የሚለውን ለመመልከት ሞክረን ነበረ። ተቋማትን ስንጠቅስ የዲዛይንና ግንባታ ስራዎች ቢሮ፣ ሰላምና ጸጥታ ቢሮ፣ ፋይናንስ ቢሮ፣ ትምህርት ቢሮ፣ ኮሚኒኬሽን ቢሮ ይገኙበታል። ከክፍለ ከተሞች ደግሞ ቦሌ ክፍለ ከተማ፣ አቃቂ ቃሊቲ ክፍለ ከተማ፣ ለሚኩራ ክፍለ ከተማ፣ ኮልፌ ቀራኒዮ ክፍለ ከተሞች ይገኛሉ። እውቅና ከተሰጣቸው መሀል ማለት ነው። የካቢኔ አባል ካልሆኑ ተቋማት መካከል የተሸለሙት ደግሞ የደንብ ማስከበር ባለስልጣን፣ የውሃና ፍሳሽ ባለስልጣን፣ የመንገዶች ባለስልጣን፣ የሲቪል ምዝገባና ነዋሪነት ኤጀንሲ፣ የጽዳት አስተዳደር ኤጀንሲ ናቸው። እንዲሁም ደግሞ 33 ወረዳዎች ተሸላሚ ሆነዋል። እውቅናው በቀጣይ በጀት ዓመት እንግዲህ አልቀን በመስራት የህዝባችን ተጠቃሚነት እንድናረጋግጥ ትልቅ አደራም ጭምር ነው ሲሉ ነው በማህበራዊ ትስስር ገጻቸው ላይ ከንቲባዋ የገለጹት። አይኤምኤፍ ብሔራዊ ባንክ በገለልተኛ ባለሙያዎች እንዲመራ ያቀረበው ምክረ ሀሳብ ውድቅ አድርጎታል። መንግስት ከውርስና ከስጦታ የሚገኝ ገቢ ላይ ታክስ ለመጣል አቅዷል ነው የተባለው። የዓለም የገንዘብ ድርጅት ወይም አይኤምኤፍ የሚባለው ድርጅት የኢትዮጵያ ብሔራዊ ባንክ በገለልተኛ ባለሙያዎች እንዲመራ ያቀረበውን ምክረ ሀሳብ መንግስት እንዳልተቀበለው ነው ያስታወቀው። አይኤምኤፍ የኢትዮጵያ መንግስትን የ4 ዓመታት የኢኮኖሚ ሪፎርም ፕሮግራም ለመደገፍ ሐምሌ 2017 በወሰነው መሰረት የሪፎርም ፕሮግራሙ በዓለም አቀፍ የገንዘብ ድርጅት ድጋፍ እየተፈጸመ መሆኑ ይታወቃል። አይኤምኤፍ የኢኮኖሚ ሪፎርም ፕሮግራሙን በገንዘብ የሚደግፈው በቁልፍ ጉዳዮች ላይ ቅድመ ሁኔታዎችን በማስቀመጥ፣ በመሰረታዊ ጉዳዮች ላይ ምክር ሀሳቦችን በመስጠት ነው። ይሄ ድርጅት የገንዘብ ተቋሙ ካቀረባቸው ቅድመ ሁኔታዎች መካከል የብሔራዊ ባንክ ተቋማዊ ነጻነት አንዱ ነው። የኢትዮጵያ መንግስትም የብሔራዊ ባንክን ማቋቋሚያዎች በማሻሻል ተግባራዊ አድርጎታል እና ከዚህ ጋር በተገናኘ አይኤምኤፍ የብሔራዊ ባንክ ተቋማዊ ነጻነት የተሟላ የሚሆነው የባንኩ ገዢ፣ ምክትል ገዢና የቦርድ አመራሮች ገለልተኛ ሲሆኑ ነው በማለት ይህ እንዲሟላ ምክረ ሀሳቡን በ2017 መጀመሪያ ላይ ለመንግስት አቅርቦ ነበረ ካስታወሳችሁ። ስለዚህ አይኤምኤፍ የኢትዮጵያን ኢኮኖሚ ሪፎርም ትግበራ አጠቃላይ የኢኮኖሚ እንቅስቃሴ ምልከታውን አስመልክቶ በተጠናቀቀው ሳምንት ሪፖርት አውጥቷል። ባወጣው ሪፖርት ላይ የዓለም የገንዘብ ድርጅት የአይኤምኤፍ የሚባለው የኢትዮጵያ ብሔራዊ ባንክ በገለልተኛ ባለሙያዎች እንዲመራ ያቀረበውን ምክረ ሀሳብ መንግስት እንዳልተቀበለው ነው ያስታወቀው ማለት ነው። አይኤምኤፍ የኢትዮጵያ መንግስትን የ4 ዓመታት የኢኮኖሚ ሪፎርም ሐምሌ 2017 በወሰነው መሰረት የሪፎርም ፕሮግራሙ በዓለም አቀፍ የገንዘብ ድርጅት ድጋፍ እየተፈጸመ መሆኑ ይታወቃል። አይኤምኤፍ የኢኮኖሚ ሪፎርም ፕሮግራሙን በገንዘብ የሚደግፈው እንግዲህ ቅድመ ሁኔታዎችን አስቀምጦ ነው ብያችሁ ነበረ። ስለዚህ አዋጅን በማሻሻል የባንኩ ተልዕኮ፣ የውሳኔ አሰጣጥ መዋቅር ግልጽነት፣ በውጭ ኦዲተር ኦዲት እንዲደረግ የሚሉ ጠቃሚ ለውጦችን ማድረጉን ያስታወቀው። እነዚህ ማሻሻያዎች የማዕከላዊ ባንኮች አስተዳደርና ተቋማዊ ነጻነትን ለማረጋገጥ ጥቅም ላይ ከሚውሉ ዓለም አቀፍ ተሞክሮዎች የራቁ ቢሆኑም የተወሰደው እርምጃ በራሱ መንግስት አንድ እርምጃ ወደፊት መሄዱን ያመላክታል ነው የተባለው። ይሁን እንጂ አሁን በተሻሻለው የብሔራዊ ባንክ አዋጅ የተቀመጡ ድንጋጌዎች አሁንም ተሟልተው እንዳልተፈጸሙ ያመላክታል አይኤምኤፍ። በቀጣዮቹ ወራት ደግሞ በአዲሱ አዋጅ መሰረት ሶስት ገለልተኛ የቦርድ አመራሮች መመደብ እንዳለባቸው ነው ያሳሰበው። የብሔራዊ ባንክ ገዥና የቦርድ አመራሮች ነጻነትና ገለልተኝነትን አስመልክቶ ያቀረበውን ምክረ ሀሳብ የኢትዮጵያ መንግስት ባለስልጣናት ህገ መንግስቱን ይቃረናል በማለት እንዳልተቀበሉት አይኤምኤፍ በሪፖርቱ ግልጽ አድርጎታል። እስካሁን ያለው የኢኮኖሚ ሪፎርሙ ትግበራ መልካም መሆኑን ያስታወቀው የገንዘብ ተቋሙ ገበያ መር የውጭ ምንዛሬ ግብይት ከተወሰደ በኋላ የአገሪቱ የውጭ ምንዛሬ ክምችት መጨመሩን፣ የዋጋ ግሽበት እየቀነሰ መምጣቱን፣ እንዲሁም ደግሞ የታክስ ገቢ እየጨመረ መሆኑን፣ እንዲሁም ደግሞ መንግስት ለሪፎርሙ ያሳየውን ቁርጠኝነት በበጎነት አንስቶት አልፏል። የኢኮኖሚ ሪፎርሙን ሊያጨናግፉ የሚችሉ ስጋቶችንም ይህ የገንዘብ ተቋም አቅርቧል። ከነዚህ ውስጥ ግን የሀገር ውስጥ የጸጥታ ሁኔታ ወይም የሰላም ሁኔታ አስተማማኝ አለመሆን፣ እንዲሁም ደግሞ የማክሮ ኢኮኖሚ ማሻሻያው ቀጣይ እርምጃዎችን ተከትሎ ሊከሰት የሚችል የዋጋ ንረት ወይም የዋጋ ግሽበት ምክንያት ፖለቲካዊ ጫናዎችና ማህበራዊ አለመረጋጋትን ሊፈጥር ይችላል የሚሉት ይገኙበታል። ከስጋቶቹ መካከል የኢትዮጵያ መንግስት እንግዲህ የውስጥ ገቢውን ለማሻሻል የተለያዩ የታክስ ፖሊሲ ማሻሻያዎችን፣ የታክስ አስተዳደር እርምጃዎችን እየወሰደ መሆኑን ጠቁሟል። የገንዘብ ተቋሙ አይኤምኤፍ በቀጣይም ከውርስና ከስጦታ የሚገኝ ገቢ ላይ ግብር ለመጣል መታቀዱን ነው የጠቆመው። ከሚመለከታቸው የመንግስት አመራሮች ጋር ባደረገው ውይይት ከ1 ሚሊዮን ብር በላይ የሆነ ንብረት በውርስ ወይም በስጦታ ያገኘ ማንኛውም ሰው ላይ ታክስ የመጣል እቅድ መያዙን መረዳት ችያለሁ ብሏል። አይኤምኤፍ በሪፖርቱ እንዳስታወቀው።
ማንኛውም ፓርቲ ከመንግስት ሰራተኛ ላይ ገንዘብ እንዳይቆርጥ የሚያስገድድ አዋጅ አጽድቄያለሁ ብሏል ብሔራዊ ምርጫ ቦርድ። ቦርዱ ማንኛውም ፓርቲ ከመንግስት እንዲሁም ደግሞ ከመንግስት ልማት ድርጅት ሰራተኞች ላይ ወይም ተቀጣሪዎች ላይ ምንም አይነት የአባልነት መዋጮ መቁረጥ እንደማይችል ነው የገለጸው። የኢትዮጵያ ብሔራዊ ምርጫ ቦርድ ማንኛውም ፓርቲ ከመንግስት ሰራተኛ ላይ ያለ ፍላጎቱ ገንዘብ እንዳይቆርጥ የሚያስገድድ አዋጅ አጽድቋል። ለ6 ዓመታት የተቀመጠበትን አዋጅ ከሰሞኑ ለሕዝብ ተወካዮች ምክር ቤት አቅርቦ ማሻሻሉ የሚታወስ ነው። የማሻሻያ ረቂቅ አዋጁ በነባሩ አዋጅ ቁጥር 1162/2011 ላይ የተስተዋሉ ክፍተቶችን በማረም ደግሞ በፖለቲካ ፓርቲዎች አስተዳደር፣ በምርጫና በምርጫ ስነ ምግባር የባለድርሻ አካላት መብትና ግዴታ ሚዛናዊነትን ለመጠበቅ የሚያስችሉ ድንጋጌዎችን ያካተተ ነው። ይህንን የአዋጁን ማሻሻያ አስመልክቶ የብሔራዊ ምርጫ ቦርድ እንግዲህ በዛሬው ዕለት ለመገናኛ ብዙኃን መግለጫ ሰጥቷል። በዚህ ማሻሻያ ላይ ከፓርቲዎች ቅሬታ ከቀረበባቸው ጉዳዮች አንዱ የመንግስት ሰራተኛው ያለ ፍላጎቱ በፓርቲዎች የሚቆረጥበት የአባልነት መዋጮ መሆኑን የቦርዱ ዋና ሰብሳቢ ወይዘሮ ሜላትወርቅ ኃይሉ ገልጸዋል። ሰብሳቢዋ አንድ ሰራተኛ በፍላጎቱ የፓርቲ አባል ሆኖ ከደሞዙ እንዲቆረጥ ማድረግ ይቻል ይሆናል እንጂ በሚሰጠው አገልግሎት ሊቆረጥበት እንደማይችል በአዋጁ መደንገጉን አንስተውታል። ከዛ ባሻገር ማንኛውም የመንግስት ሰራተኛ ከደሞዙ ላይ ለፓርቲ መዋጮ መቆረጥ እንደማይችል ገልጸዋል። ከዚህ በተጨማሪ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ላይ ፓርቲዎች ያነሷቸው መሰረታዊ ጥያቄዎች መካከል ከአባላት 30% መዋጮ እንዲሰበስቡ የሚያስገድደው ረቂቅ ድንጋጌ እንደገና እንዲታይ መጠየቁ ነው። በዚህ መሰረትም አዋጁ ማሻሻያ ላይ 30% የሚለው መዋጮ ወደ 20% ዝቅ እንዲል መደረጉን ሰብሳቢዋ ገልጸዋል። ስለዚህ ማንኛውም ፓርቲ ይህንን 20% የአባላት መዋጮን ማቅረብ ካልቻለ ከመንግስት የሚሰጠውን ድጋፍ ማግኘት አይችልም ማለት ነው። የቦርዱ ዋና ሰብሳቢ አያይዘው በተለያዩ የአዋጁ ማሻሻያዎች ላይ መግለጫ ሰጥተዋል። አንድ መራጭ ምርጫ ለመምረጥ 18 ዓመት በመምረጫ ጊዜው የሞላው መሆን እንዳለበት ገልጸዋል። በተጨማሪም አንድ ተመራጭ ደግሞ 21 ዓመት የሚሞላው በምርጫው ዕለት መሆን ያለበት መሆኑንም በዛሬው መግለጫ ላይ መነሳቱን አሃዱ ነው የሰማው። የአዋጁ ማሻሻያ እንግዲህ አንገብጋቢ የተባሉ ለቀጣይ ምርጫ የሚረዱ 26 የአዋጅ አንቀጾች ተደርጎባቸዋል። የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ 1162/2011 በመሆን በሁለት ተቃውሞ በአራት ድምፀ ተአቅቦ በአብላጫ ድምፅ ባለፈው ሳምንት መጽደቁ የሚታወስ ነው። ወደ ውጭ መረጃዎች አለፍኩ ተወዳጆች። የእስራኤሉ ጠቅላይ ሚኒስትር የተመረዘ ምግብ በልተው መታመማቸው መነጋገሪያ ሆኗል። ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በምግብ መመረዝ ጉዳይ እየተሰቃዩ ነው ሲል ሮይተርስ ነው የዘገበው። በሚቀጥሉ 3 ቀናት በመኖሪያ ቤታቸው እንዳረፉ ኦፊሻላዊ ኃላፊነታቸውን ለመቀጠል ነው ያሰቡት። እሳቸው የ75 ዓመቱ መሪ እንግዲህ በሌሊት ህመም አጋጥሟቸው ነበረ። ዶክተሮች የአንጀት እብጠትና የሰውነት ድርቀት እንዳለባቸውም እንደነገሯቸው ተዘግቧል። ጠቅላይ ሚኒስትሩ በሐኪሞቻቸው መመሪያ መሰረት እንግዲህ ለሚቀጥሉት 3 ቀናቶች በቤት ውስጥ አርፈው የመንግስት ጉዳዮችን የራሳቸውን ስራ ይሰራሉ ሲል ጽህፈት ቤቱ አስታውቋል። አሁን ያለው ህመም በእርሳቸው ላይ የሚቀርበው የሙስና ክስ በድጋሚ እንዲራዘም ምክንያት ሆኗል ነው የተባለው። የሚቀጥለው የፍርድ ቤት ችሎት እንግዲህ ከመስከረም በፊት ያልነበረው በፍርድ ቤት ስርዓት የክረምት ረፍት ምክንያት እንደሆነ ታይምስ ኦፍ እስራኤል የተባለው ዘግቧል። የእስራኤል ጠቅላይ ሚኒስትር እንግዲህ በመጀመሪያ በጋዛ ያለውን ጦርነትና በመቀጠልም በሊባኖስ ያለውን ከፍተኛ ግጭት በመጥቀስ ችሎቱ በግንቦት 2020 ከተጀመረበት ጊዜ ጀምሮ ብዙ ጊዜ እንዲዘገይ አድርጎታል። ይሄ ችሎት እንዲጓተት አድርጎታል። በመጀመሪያው ጉዳይ ጠቅላይ ሚኒስትር ኔታንያሁና ባለቤታቸው ሳራ ከ260 ሺህ ዶላር በላይ የሚያወጡ የቅንጦት እቃዎችን፣ ሲጋራ፣ ጌጣጌጥና ሻምፓኝን ጨምሮ ከቢሊዮነሮች በፖለቲካ ጥቅም በመቀበላቸው ተከሰው እንደነበር የሚታወስ ነው። ሌሎች ሁለት ጉዳዮች በሁለት የእስራኤል ሚዲያዎች ላይ የበለጠ ሽፋን ለመስጠት ሞክረዋል ተብሏል። ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ምንም አይነት ጥፋት አልፈጸሙም ሲሉ አስተባብለዋል ሚዲያዎቹ። ኔታንያሁ በቅርብ ዓመታት ውስጥ ሁለት ጉልህ የሕክምና ሂደቶችን አድርገዋል። ከነዚህ መካከል በ2023 የልብ ምት ታክመዋል። ባለፈው ታህሳስ ወር ደግሞ የቀዶ ጥገና ሐኪሞች የሽንት ቧንቧ ኢንፌክሽን መያዙን ነግረዋቸው ነበረ። አሁን ግን ለነዚህ 3 ቀናት ውስጥ ስራቸውን በቤት ውስጥ ሆነው እንዲሰሩ ህመሙ አስገድዷቸዋል ማለት ነው።
ወደ መጨረሻው መረጃ ስወስዳችሁ ለሶስተኛ ጊዜ ዶናልድ ትራምፕ የታላቁ ህዳሴ ግድብ ግንባታን የገንዘብ ድጋፍ የተደረገው በዩናይትድ ስቴትስ ነው ሲሉ ተናግረዋል። ጉዳዩ በማህበራዊ ሚዲያ ላይ እየተዘዋወረ ነው። ፕሬዚዳንት ዶናልድ ትራምፕ የሪፐብሊካን ሴናተሮችን በተቀበሉበት አርብ ዕለት በዋይት ሀውስ የራት ግብዣ ላይ ሲናገሩ በአንድ ወር ውስጥ ለሶስተኛ ጊዜ ማለት ነው የታላቁ የኢትዮጵያ ህዳሴ ግድብ በአዲሱ ዓመት የሚመረቀው የገንዘብ ድጋፍ የተደረገው በዩናይትድ ስቴትስ ነው ሲሉ ደግመውታል። ኢትዮጵያ በዩናይትድ ስቴትስ ገንዘብ በአብዛኛው ግድቡን የገነባችው በዚህ ገንዘብ ነው ብለዋል። እንዲሁም ለግብጽ አባይ ሁሉ ነገሯ ነው ሲሉ ነው የተደመጡት። የአሜሪካው ፕሬዚደንት ዶናልድ ትራምፕ በግብጽና በኢትዮጵያ መካከል ከፍተኛ ውዝግብ የፈጠረውን የታላቁ ህዳሴ ግድብን ግንባታ አስመልክቶ አስገራሚ መግለጫ መስጠታቸው መነጋገሪያ ሆኗል በኢትዮጵያውያን ዘንድ። በንግግራቸው ወቅትም ትራምፕ ግድቡ ከዓለም ትልቁ ግድቦች አንዱ መሆኑን ጠቅስ አድርገው አልፈዋል። አንድ ትንሽ ችግር አለ፣ ብዙ ውሃ ወደ አባይ ወንዝ እንዲፈስ አያደርግም ሲሉ ነው የገለጹት ማለት ነው። እስኪ ቪዲዮን ተከታትለን እንመለስ።
Egypt and Ethiopia. As you know, they've been fighting over the dam. Ethiopia built a dam with United States money largely. It's one of the largest dams in the world, and it has one little problem. It doesn't allow much water going into the Nile River. So you can imagine Egypt's not thrilled because they live off the Nile River. The Nile River, it's its blood, its heart, it's everything. And we think we have that one pretty well taken care of. But that was a pretty bad thing. I was watching this as it was going up. I get pictures and satellites and everything, and I'm looking at this massive dam, and I'm saying, "Is that going to be blocking the water to the Nile?" And anyway, that should have never sort of happened the way it happened. But financed by the United States of America, the whole thing is a little crazy, but we got that solved. I think that's going to be solved pretty long term.
ይህ ደግሞ ግብፅን እንዳላስደሰተ ይገልጻሉ ጠቅላይ ሚኒስትሩ። ግብጽ ከአባይ ወንዝ እንደምትኖር እና አባይ ሁሉ ነገሯ እንደሆነ ይናገራሉ። ትራምፕ የግድብን ግንባታ ሂደት በቅርበት ሲከታተሉ እንደነበር ገልጸው ይህ ግዙፍ ግድብ ውሃውን ለአባይ ይዘጋዋል የሚል ስጋት እንደነበራቸው ተናግረዋል። ነገር ግን እሳቸው ለሶስተኛ ጊዜ በአንድ ወር ውስጥ የታላቁ የኢትዮጵያ ህዳሴ ግድብ የተገነባው በዩናይትድ ስቴትስ ድጋፍ ነው ማለታቸው በርካቶችን አነጋግሯል። ተወዳጆች፣ አሁን ደግሞ ሌሎችን አዳዲስ መረጃዎች የምትሰሙበት ሰዓት ላይ ደርሳችኋል። በአፋር ክልል ዝናብ የቀላቀለ አውሎ ንፋስ ተከስቶ ከ25 ሺህ በላይ የሚሆኑ ዜጎች ለሰብአዊ ቀውስ መዳረጋቸው ተገልጿል። ትሰሙታላችሁ። በግብርና ኢንቨስትመንት ላይ የተሰማሩ አብዛኞቹ ባለሀብቶች ከመሰረተ ልማት አቅርቦት የራቁ በመሆናቸው ውጤት ማምጣት እንዳልተቻለ ተገልጿል። ይህንንም ትሰሙታላችሁ። ባዕድ ነገር ቀላቅለው ሲሸጡ በተገኙ ከ20 ሺህ በላይ ነጋዴዎች ላይ እርምጃ መወሰዱ ተገልጿል ይለናል ዜናው። ይህንን ደግሞ ባልደረባዬ ክብሮም ወርቁ ከአሃዱ ስቱዲዮ እናንተን እየጠበቃችሁ ነው። ወደ ክብሮም እንሄዳለን።
የቴክኒክ አጋር የዓለም ስራ ዘውዱ ነች። ልሳኑን እየመራው ክብሮም ወርቁ ከእናንተ ጋር አለሁ። አሁን አንኳር ዘገባዎቹ ይቅረቡ። በግብርና ኢንቨስትመንት ላይ የተሰማሩ አብዛኛዎቹ ባለ ሀብቶች ከመሠረተ ልማት አቅርቦት የራቁ በመሆናቸው ውጤት ማምጣት እንዳልቻሉ ተገለጸ። በኢትዮጵያ ከ6,000 በላይ በግብርና ኢንቨስትመንት ላይ የተሰማሩ ባለሀብቶች ቢኖሩም አብዛኞቹ ከመሠረተ ልማት አቅርቦት የራቁ በመሆናቸው በሚገባው ልክ ውጤት ማምጣት አልቻሉም ሲል የግብርና ሚኒስቴር አስታውቋል። በሚኒስቴሩ የግብርና ኢንቨስትመንት ምርትና ግብይት መሪ ስራ አስፈጻሚ አቶ ደረጀ አበበ ለአሃዱ እንደተናገሩት በሰብል እርሻና ተያያዥ ዘርፎች ላይ ከ6,000 በላይ ባለሀብቶች ተሰማርተው የሚገኙ ቢሆኑም ከመሠረተ ልማት አቅርቦት የራቁ በመሆናቸው አመርቂ ውጤት ማምጣት አልቻሉም። ለዚህ ምክንያት የሆኑት ደግሞ በቅድሚያ ባለሀብቶች ወደ ዘርፉ ሲገቡ በባለሙያ የተደገፈ ተገቢውን ጥናት አድርገው አለመግባታቸው፣ በቂ ካፒታል አለመኖር፣ ግጭቶችና ጦርነቶች እንዲሁም የቅንጅት እጥረት ናቸው ሲሉ መሪ ስራ አስፈጻሚው አንስተዋል። በአሁኑ ወቅት አብዛኞቹ ባለሀብቶች ተሰማርተው የሚገኙት በአማራ፣ በትግራይ፣ በኦሮሚያ፣ በቤንሻንጉል ጉሙዝና በደቡብ ኢትዮጵያ ክልሎች እንደሆኑ አቶ ደረጀ ተናግረዋል። መንግስትም ይህንን ታሳቢ በማድረግ ችግሩን ለመቀነስ የመሰረተ ልማት አቅርቦትን ማሳደግና አቅማቸውን በካፒታል እንዲያጎለብቱ የብድርና የድጋፍ አገልግሎቶችን ለመስጠት በትኩረት እየሰራ ይገኛል ብለዋል። ከዚህ በተጨማሪም በክልል ተሰማርተው የሚገኙ ባለሀብቶችን በፌዴራል ደረጃ ለማዋሃድ እየተሰራ ነው ሲሉም ጠቁመዋል። በአዲስ አበባ ከተማ ከፍተኛ የድምፅ ብክለት በሚያመነጩ 3000 በሚሆኑ የንግድ ተቋማት ላይ እርምጃ መወሰዱ ተገለጸ። ይህንን የገለጸው የከተማዋ የአካባቢ ጥበቃ ባለስልጣን ነው። በባለስልጣን መስሪያ ቤቱ የአካባቢ ብክለት የክትትልና ቁጥጥር ቡድን መሪ ወይዘሮ ሰናይ ተስፋዬ ለአሃዱ እንደገለጹት በበጀት ዓመቱ በከተማዋ ከፍተኛ የድምፅ ብክለት በሚያመነጩ 3000 የንግድ ተቋማት ላይ እርምጃ የተወሰደ ሲሆን ከእነዚህ ውስጥም 90% የሚሆኑት ሬስቶራንቶች ናቸው። ባለስልጣን መስሪያ ቤቱ ከፍተኛ የድምፅ ብክለት በሚያወጡ ሬስቶራንቶች ላይ እርምጃ ሲወስድ በሃይማኖት ተቋማት ላይ እርምጃ ባይወስድም ከየእምነቱ አባቶች ጋር በመነጋገር እንዲያስተካክሉ እያደረግን ነው ሲሉም ተናግረዋል። እርምጃው የጽሑፍ ማስጠንቀቂያ፣ ሙሉ ለሙሉ ማሸግና ሌሎችም ሲሆኑ የድምፅ ብክለቱ የሚስተዋለው በአብዛኛው ከምሽቱ 3 ሰዓት እስከ ሌሊት 8 ሰዓት ድረስ መሆኑን ገልጸዋል። ቦሌ ወረዳ 3 አካባቢ፣ ለሚኩራ አካባቢ ፍየል ቤት፣ አቃቂ ክፍለ ከተማ አደይ አበባ አካባቢ እንዲሁም ንፋስ ስልክ ለቡ አካባቢ ተደጋጋሚ የድምፅ ብክለት የሚከሰትባቸው ቦታዎች መሆናቸውንም ጠቁመዋል።
አካባቢ ጥበቃ ያው የተለያዩ የብክለት አይነቶች አሉ። ከእነሱ አንዱ ያው የድምጽ ብክለት ነው። በህብረተሰቡም በሚመጣ አቤቱታ በእኛም በመደበኛ ክትትል በማድረግ ከደረጃ በላይ የሆኑት ላይ አስተዳደራዊ ህጋዊም እርምጃ ነው የምንወስደው እና በአጠቃላይ እንደ ከተማ ወደ 3000 የሚጠጉ እርምጃ የተወሰደባቸው አሉ። እርምጃ ስለ የተለያየ እርምጃ በጽሁፍ ሊሆን ይችላል፣ ማስጠንቀቂያም እሸጋም ማለት ነው። ከዛ ውስጥ ግን አብዛኛው ወደ 90% የሚጠጋው የሬስቶራንቶች ናቸው። ከዚህ ከወሰድናቸው ውስጥ ከፍተኛውን ቁጥር የሚይዘው የሬስቶራንት ባርና ሬስቶራንት፣ እነዚህ ምሽት ቤቶች ጋር የተያያዘ እነሱ ናቸው ከፍተኛ ቁጥሩን የሚይዙ።
በሚደረጉ ቁጥጥሮችና በሚደርሱ ጥቆማዎች መሰረት በተቋማትና ግለሰቦች ላይ አስተዳደራዊና ሕጋዊ እርምጃ እየተወሰደ ሲሆን እስከ ማሸግ የሚደርስ ቅጣት አለው ብለዋል። በኦሮሚያ ክልል ባዕድ ነገር ቀላቅለው ሲሸጡ በተገኙ ከ20 ሺህ በላይ ነጋዴዎች ላይ እርምጃ መወሰዱ ተገልጿል። ባዕድ ነገር በመቀላቀልና የአገልግሎት ጊዜው ያለፈበትን ምርት ሲሸጡ የተገኙ ከ20 ሺህ በላይ ነጋዴዎች ላይ እርምጃ መወሰዱን የኦሮሚያ ክልል ንግድ ቢሮ ነው ያስታወቀው። ማህበረሰቡን ለጤና ችግር የሚያጋልጡ ምርቶችን ለገበያ የሚያውሉ ነጋዴዎች መኖራቸውን የክልሉ ንግድ ቢሮ የኢንስፔክሽን ዋና ዳይሬክተር አቶ ጌታቸው ቆጲሳ ለአሃዱ ተናግረዋል። በተለይ በዱቄት ላይ ባዕድ ነገር ቀላቅለው ሲነግዱና በተለያዩ ሱቆች ላይ የአገልግሎት ጊዜ ያለፈባቸው ምርቶችን ሲሸጡ በርካታ ነጋዴዎች በቁጥጥር ስር ውለዋል ብለዋል። በአጠቃላይ በተያዘው በጀት ዓመት ውስጥ ብቻ ባዕድ ነገር ቀላቅሎ በመነገድ 14620 እንዲሁም ቀኑ ያለፈባቸው ምርቶችን በመሸጥ ደግሞ 5915 የሚሆኑ ነጋዴዎች ተይዘው እርምጃ ተወስዶባቸዋል ብለዋል። በዚህ ህገወጥ ተግባር ተሰማርተው በተገኙ ነጋዴዎች ላይ ህጋዊና አስተዳደራዊ እርምጃ እንዲወሰድባቸው መደረጉን ያብራሩት።
አራት ህገወጥ ነጋዴዎች ተለይተዋል። ከዚህ ውስጥ እንግዲህ ቀላቅሎ መነገድ ማለት የማይመሳሰል ለምግብነት የሚሆንና ሌላ ሰብል አሁን ዱቄትን ከጋዝ ጋር እንደማለት ነው። ይሄ በራሱ የጥፋት አይነት ነው ብለን የያዝነው ወደ 14620፣ እንደገና expire date ዘመኑ ያለፈበት ምርት ደግሞ በማምረት 5915 በላይ። ከዛ ውስጥ እንግዲህ አስተዳደራዊ እርምጃ የሚወሰድ አለ፣ ህጋዊ እርምጃ የሚወሰድ አለ።
ደህንነታቸው ያልተረጋገጡ ምርቶች በገበያ ላይ እንዳይውሉ ከባለድርሻ አካላት ጋር ጥብቅ ቁጥጥር እንደሚደረግ የገለጹት ዳይሬክተሩ ህገ ወጦችን ሙሉ ለሙሉ ለመቆጣጠር የሁሉም ማህበረሰብ ትብብር ያስፈልጋል ብለዋል። በአፋር ክልል ዝናብ የቀላቀለ አውሎ ንፋስ ተከስቶ ወደ 26 ሺህ የሚጠጉ ዜጎች ለሰብአዊ ቀውስ መዳረጋቸው ተሰምቷል። በክልሉ አፍዴራ ወረዳ ዝናብ የቀላቀለ አውሎ ንፋስ ተከስቶ ወደ 26 ሺህ የሚጠጉ ዜጎች ለሰብአዊ ቀውስ መዳረጋቸውን የኢሬብቲ ወረዳ አደጋ መከላከልና ምግብ ዋስትና ቢሮ ነው ያስታወቀው። የኢሬብቲ ወረዳ አደጋ መከላከልና ምግብ ዋስትና ዳይሬክተር አቶ ሙሳ ጋቃስ ለአሃዱ እንደገለጹት በአፍዴራ ወረዳ ሐሙስ ሐምሌ 10 ቀን 2017 ዓ.ም ዝናብ የቀላቀለ ከባድ አውሎ ነፋስ ተከስቶ አፍዴራ ከተማ ላይ የነበሩ 25996 ሰዎች ሲፈናቀሉ 2527 ቤቶች ደግሞ ሙሉ በሙሉ መውደማቸውን በቦታው ተገኝተን አረጋግጠናል ሲሉ ገልጸዋል። በአደጋው የአንድ ሰው ሕይወት ሲያልፍ 53 ሰዎች ላይ ከባድ ጉዳት ደርሷል። የጉዳቱ ሰለባ የሆኑ ሰዎችም በዱብቲና በአብዓላ ሆስፒታሎች ሕክምና እየተደረገላቸው መሆኑን አቶ ሙሳ አብራርተዋል። ዝናብ የቀላቀለው አውሎ ነፋስ አራት ትምህርት ቤቶችን ሙሉ በሙሉ አውድሟል። በተጨማሪም ሶስት መስጅዶች፣ አምስት ፋብሪካዎች፣ ሶስት ባንኮችና አንድ የቴሌ አገልግሎት ማዕከል ሙሉ በሙሉ መውደማቸውን እንዲህ ተናግረዋል።
ዴራ ወረዳ ላይ ከባድ አውሎ ንፋስ ከዝናቡን ያቀላቀለ ነው የተፈጠረው። ከላይ ከተማ ላይ የነበሩት ቤቶች ሙሉ በሙሉ ወደ 2527 ቤቶች ሙሉ በሙሉ ፈርሰዋል። 25,996 ህብረተሰብ ክፍል ተፈናቅለው ያለው ሜዳ ላይ ነው ያሉት። አራት ትምህርት ቤቶች ሙሉ በሙሉ ወድመዋል። ሶስት መስጊዶች፣ አምስት የተለያዩ ፋብሪካዎች ሙሉ በሙሉ ወድመዋል። ወደ ሰው ህይወት ስንመለስ በአንድ ሰው ህይወት ነው ያለፈበት። 53 ሰው ከባድ ጉዳት ላይ ዱብቲ ሆስፒታሎች እና አብዓላ ሆስፒታል ላይ ይገኛሉ። ከሰዓት 10 ሰዓት አካባቢ ነው ይሄ ንፋስና ዝናብ የጀመረው። እኔ ጠዋት 2 ሰዓት ነው የገባሁት እዛ አፍዴራ። በአይን የተመለከትነውም እንደዚህ ይሄን ይመስላል አፍዴራ ላይ።
በአደጋው የተፈናቀሉ ሰዎች ወደ ሌሎች ከተሞች የሄዱ ሲሆን ግማሽ የሚሆኑት ደግሞ ወደ ጊዜያዊ መጠለያ ጣቢያ እንዲገቡ በማድረግ ከክልልና ከተለያዩ ወረዳዎች በተገኘ ጊዜያዊ እርዳታ ድጋፍ እየተደረገላቸው መሆኑን የኢሬብቲ ወረዳ አደጋ መከላከልና ምግብ ዋስትና ዳይሬክተር አቶ ሙሳ ጋቃስ ለአሃዱ ተናግረዋል። አህዱም የአፍዴራ ወረዳ አደጋ መከላከልና ምግብ ዋስትና ዳይሬክተርን ለማግኘት ያደረገው ተደጋጋሚ ሙከራ ባይሳካም የኤሬብቲ ወረዳ አደጋ መከላከልና ምግብ ዋስትና ዳይሬክተር አቶ ሙሳ ለአሃዱ እንደገለጹት እናም በቦታው ተገኝተን አረጋገጥን ባሉት መሰረት የወረዳው መሰረተ ልማቶች ሙሉ በሙሉ ስለወደሙ የስልክ አገልግሎት እየሰራ አለመሆኑን ጠቁመዋል። በክልሉ ዞን 2 ዳሎል ወረዳ ሐምሌ 10 ቀን 2017 ዓ.ም ከሰዓት አካባቢ ደግሞ ምክንያቱ ያልታወቀ የእሳት አደጋ ተነስቶ 1805 ቤቶች መቃጠላቸውን፣ 600 ሱቆችና 225 መኖሪያ ቤቶች ሙሉ በሙሉ በአደጋው መውደማቸውን አቶ ሙሳ አስታውሰዋል። ሰሌዳ ሳይፈታና መንጃ ፈቃድ ሳይወሰድ ቅጣት የሚፈጸምበት አሰራር መጀመሩ ተገለጸ። በአዲስ አበባ ከተማ አሽከርካሪ የደንብ ጥሰት በሚፈጽምበት ወቅት ሰሌዳ ሳይፈታበትና መንጃ ፈቃድ ሳይወሰድበት ቅጣት የሚፈጸምበት አሰራር መጀመሩን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ያስታወቀው። በተለዩ አንዳንድ ምክንያቶች ሰሌዳ ሊፈታ እንደሚችል ያነሱት የባለስልጣን መስሪያ ቤቱ ምክትል ዋና ዳይሬክተር አቶ አማረ ታረቀኝ ናቸው። ከእነዚህም ውስጥ አሽከርካሪው ቅጣት ተቀጥቶ ደረሰኝ እጁ ላይ ካለና ከተቀጣ በኋላ መንጃ ፈቃድ ሲጠየቅ ማሳየት የማይችል ከሆነ ያለው አማራጭ ሰሌዳ መፍታት እንደሆነ ተናግረዋል። ይህ ሲሆንም ከተቀጣበት ቦታ ቤቱ ድረስ እስኪሄድ አሊያም የመንግስት ተቋማት ላይ ሄደው ህጋዊ ሂደቱን ተከትሎ ክፍያ ከፈጸመ በኋላ መውሰድ እንዲችል እንጂ አገልግሎት እንዲሰጥበት አለመሆኑን ገልጸዋል። ከዚህ በተጨማሪም የተከለከለ ቦታ ላይ ከቆመና አሽከርካሪው ከሌለ ሰሌዳው ሊፈታ እንደሚችል አንስተዋል። በመሆኑም ተቆጣጣሪዎች በእነዚህ አይነት ምክንያቶች አሁንም ቢሆን ሰሌዳ የሚፈቱበት አጋጣሚ እንዳለ ገልጸዋል። ነገር ግን ሰሌዳን መፍታት ለወንጀል ነክ ጉዳዮች የሚያጋልጥበት እድልና ሰሌዳዎች በውጭ ምንዛሬ የሚመጡ በመሆናቸው እየተፈቱ በሚታሰሩበት ወቅት የሚያሳድሩት ተጽዕኖ ስለመኖሩም አንስተዋል። በመሆኑም ይህንን ችግር ለመቅረፍ ሲባል ሰሌዳ ሳይፈታና መንጃ ፈቃድ ሳይቀበሉ የሚተገበርበትን መንገድ ለመፍጠር በቴክኖሎጂ የታገዘ ስርዓት መጀመሩን አስታውቀዋል። በዚህ ስርዓትም ከ1.2 ሚሊዮን በላይ የብቃት ማረጋገጫ ያላቸው አሽከርካሪዎችና ከ800 ሺህ በላይ ተሽከርካሪዎች መረጃ መወሰዱን ተናግረዋል። መረጃውን በመያዝ ቅጣት ለመፈጸም ባለው ሂደት ግን በተለይም ቆየት ያሉ ተሽከርካሪዎች የተመዘገቡባቸው የስልክ ቁጥሮች የቤት ስልኮች በመሆናቸው አሽከርካሪዎች ቅጣት የከፈሉበት የማረጋገጫ መልእክት በስልካቸው መግባት አለመቻሉ እክል ፈጥሯል ብለዋል። ይህንን ችግር አስወግዶ በተሟላ ሁኔታ ለመተግበር ዝግጅት ተጠናቋል ነው የተባለው። ለወባ በሽታ ምርመራ የሚውሉ 25 ማይክሮስኮፖችን ማሰራጨቱን የኢትዮጵያ መድኃኒት አቅራቢ አገልግሎት ነው ያስታወቀው። ባለፉት ወራት ለክልሎች 25 የሚሆኑ የወባ በሽታ መመርመሪያ ማይክሮስኮፖችን ለመንግስት የጤና ተቋማት ማሰራጨቱን የኢትዮጵያ መድኃኒት አቅራቢ አገልግሎት ነው ለአሃዱ ያስታወቀው። የምርመራ መሳሪያዎቹ የተሰራጩት ለትግራይ፣ ኦሮሚያ፣ አማራ፣ ደቡብ፣ ሶማሌ፣ አፋር፣ ቤንሻንጉል ጉሙዝና ጋምቤላ ክልሎች ጤና ቢሮዎች ነው ሲሉ የገለጹት የአገልግሎቱ የህዝብ ግንኙነት ኃላፊ አወል ሐሰን ናቸው። ኃላፊው አክለውም የወባ በሽታ መመርመሪያ መሳሪያዎቹ ከ200 ሺህ ብር በላይ ወጪ እንደተደረገባቸውም ጠቁመዋል። የሕክምና መገልገያ መሳሪያዎቹ ያላቸው ሚና ታሳቢ ተደርጎ በክልሎች ጥያቄ መሰረት የቀረቡ መሆናቸውንም ተናግረዋል። ከማይክሮስኮፖች በተጨማሪም ሌሎች የሕክምና መገልገያ መሳሪያዎችና መድኃኒቶች እንደተሰራጩም ነው የጠቆሙት። የህዝብ ግንኙነት ኃላፊ አያይዘውም ተቋሙ መድኃኒቶችንና የሕክምና መገልገያ መሳሪያዎችን ከማስገባት ባሻገር መድኃኒቶች የአገልግሎት ዘመናቸው እንዳያልፍባቸውና እንዳይበላሹ በማቆያ ውስጥ በማስቀመጥ ደህንነታቸውን የመጠበቅ ስራም እንደሚሰራ ገልጸዋል።
በናይጄሪያ ሰሜናዊ ክፍል በተፈጸመ የሽብር ጥቃት ዘጠኝ ሰዎች መገደላቸው ተሰምቷል። በሰሜን ምዕራብ ናይጄሪያ ግዛት በደረሰው አሰቃቂ የሽብር ጥቃት ዘጠኝ ሰዎች ሲገደሉ በርካታ ሴቶችና ሕፃናት ታፍነው መወሰዳቸውም ነው የተሰማው። በአርሶ አደሮች ላይ የሚደርሰው ጥቃትም እየጨመረ ሄዷል ተብሏል። ከቅርብ ዓመታት ወዲህ አማጺ ቡድኖች በናይጄሪያ ሰሜናዊ ምዕራብ አካባቢ ከፍተኛ ውድመት እያደረሱ በሺዎች የሚቆጠሩ ሰዎችን ደግሞ አግተው በመቶዎች የሚቆጠሩትን ገድለዋል ያለው አልጀዚራ ነው። ዩክሬን የሩሲያን የአየር ኃይል ኢላማ እንድታደርግ ጀርመን አሳሰበች። በጦር ግንባር ያለውን ጫና ለማቃለል ዩክሬን የሩሲያ አየር ማረፊያዎችንና የጦር መሳሪያ ፋብሪካዎችን መምታት አለባት ሲሉ አንድ የጀርመን ከፍተኛ ጄኔራል አሳስበዋል። በርሊን ለዩክሬን የምታደርገውን ወታደራዊ ድጋፍ የሚቆጣጠሩት ሜጀር ጄኔራል ክሪስቲያን ፍሬዲንግ የሩሲያን የማጥቃት ኃይል ለማዳከም ኪየቭ የሞስኮን የአየር ኃይል መምታት አለባት ነው ያሉት። ጀርመን የዩክሬን ግንባር ቀደም የጦር መሳሪያ ደጋፊ ከሆኑት ሀገራት ተርታ ትመደባለች። የጄኔራሉ መልእክት ደግሞ ሩሲያ ቀጣይ ኢላማዋን ወደ ምዕራባውያን ፊቷን እንድታዞር ሊገፋፋ ይችላል የሚል ስጋትን ደቅኗል ሲል የዘገበው አርቲ ኒውስ ነው። ዴሞክራቲክ ኮንጎ ሪፐብሊክና የኤም 23 አማጽያን ጦርነቱን ለማቆም በኳታር ስምምነት ላይ ደርሰው ተፈራርመዋል። ዴሞክራቲክ ኮንጎ ሪፐብሊክና የኤም 23 አማጺ ቡድን በምስራቅ ኮንጎ ያለውን ጦርነት ለማስቆም ያለመ ስምምነት ነው የተፈራረሙት። ስምምነቱ በኳታር ዋና ከተማ ዶሃ ሳምንታትን የፈጀ ድርድር ከተደረገ በኋላ በሁለቱም ወገኖች ተወካዮች የተፈረመ ሲሆን በሂደቱ አሜሪካም ትልቅ አስተዋጽኦ አድርጋለች ነው የተባለው። በሩዋንዳ ይደገፋሉ የሚባሉት የኤም 23 አማጽያን የኮንጎን መንግስት ለማፍረስ ከባድ ጥቃት ከፍተው ከ2 አስርት ዓመታት በላይ አስቆጥረው ቆይተዋል። ጦርነቱ በሺዎች የሚቆጠሩ ሰዎችን ሕይወት ሲነጥቅ በመቶ ሺዎች የሚቆጠሩም ተፈናቅለዋል። ዘገባው ደግሞ ያናዶሉ ነው። በእስራኤል ጥቃት የተገደሉ ፍልስጤማውያን ቁጥር ወደ 59 ሺህ መጠጋቱ ተዘግቧል። እስራኤል በጋዛ ሰርጥ ላይ ባካሄደችው ጦርነት የተገደሉ ፍልስጤማውያን ቁጥር 58,895 መድረሱን ነው የጋዛ የጤና ሚኒስቴር ያስታወቀው። ሚኒስቴሩ በመግለጫው እንዳስታወቀው ባለፉት 24 ሰዓታት ውስጥ ብቻ 130 አስክሬኖች ወደ ሆስፒታሎች ሲወሰዱ 495 ሰዎችም ቆስለዋል። ይህም በእስራኤል በደረሰ ጥቃት የቆሰሉትን ቁጥር 140,980 አድርሶታል ነው የተባለው። ቁጥራቸው በውል የማይታወቁ ተጎጂዎች አሁንም በፍርስራሽ ሕንፃዎች ውስጥ ይገኛሉ እየተባለ ነው። ሚኒስቴር መስሪያ ቤቱ ባለፉት 24 ሰዓታት ውስጥ ሰብአዊ እርዳታ ለማግኘት ሲሞክሩ 31 ፍልስጤማውያን ሲገደሉ ከ107 በላይ ቆስለዋል። ይህም እርዳታ ሲፈልጉ የተገደሉትን ፍልስጤማውያን ቁጥር 922 አድርሶታል ብሏል። ዘገባው የአናዶሉ ነው።
ለነበረን ጊዜ ከልብ አድርገን እናመሰግናለን። አህዱ News and Politics ን ስለምትከታተሉ አክብሮታችን ላቅ ያለ ነው። ቻናላችንን subscribe ስላደረጋችሁ እናመሰግናለን። የቲክቶክ ቻናላችንንም ጎራ ብላችሁ ጎብኙ። በያላችሁበት ደስ የሚል ቀን ይሆንላችሁ።